በውይይት መድረኩ ላይ የተገኙት የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ አባልና የደቡብ ምዕራብ ኢትዮጵያ ክልል ዋና የመንግስት ተጠሪ አቶ ጸጋዬ ማሞ መንግስት ከተረጂነት ለመላቀቅ ምርታማነትን ሊያጎለብቱ በሚችሉ ጉዳዮች ላይ ትኩረት ሰጥቶ እየሰራ መሆኑን ገልጸዋል። ተመጽዋች ሀገር ሉዓላዊነቱን ማስከበር አይችልም ያሉት ኃላፊው በዋናነትም የኑሮ ውድነትን ለመቀነስና የስራ አጥነት ችግርን ለመቅረፍ ያሉን ሁለንተናዊ አቅሞችን መጠቀም ወሳኝ መሆኑን አንስተው ለዚህም ውጤታማነት በየደረጃው ጥራት ያለው አመራር መገንባት ያስፈልጋል ብለዋል።
በሀገራችን ሶስት ጉዳዮች ላይ አተኩረን እንሰራለን ብለን እየሰራን ነው። አንዱ ስራ አጥነት ነው። ሁለተኛው ኑሮ ውድነት ነው። ሶስተኛው የተረጂነት issue ነው። ስራ አጥነትን የምናስወግደው በምርታማነት መንገድ ሲሆን ደግሞ እዛው እያለ የኑሮ ውድነትን ያረጋጋልናል ማለት ነው። በ high level በሚሰራ በ micro policy ደረጃ የሚሰሩ ስራዎች እንደተጠበቀ ሆኖ ዋናው ኑሮ ውድነትን ማስወገጃ መንገድ ማምረት ነው። ለማምረት ደግሞ ስራ አጥ የሆነ ሰው ደግሞ ወደ ምርታማነት ማስገባት አለብን የሚል መንግስት clear policy ያለው እዚህ ላይ አካባቢ አስተዳደር የተለያዩ ስትራቴጂዎችን በመንደፍ ወደ ስራ ማስገባት አለ።
ችግሮችን በሰለጠነ መንገድ በመፍታት ለሰላም ትኩረት መስጠት አስፈላጊ ስለመሆኑም አቶ ጸጋይ አንስተዋል። በምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት ክላስተር አስተባባሪና የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሐመድ ኑርዬ በበኩላቸው በተለይም ከተረጂነት መላቀቅ አማራጭ የሌለው ተግባር መሆኑን በማንሳት አንዳንድ መረዳት ያለባቸው አካላትም ሀገር በቀል በሆነው የመረዳዳት እሴት መሰረት በራስ አቅም የመረዳዳት ባህል ማሳደግ እንደሚገባም ገልጸዋል። እንደ ጉራጌ ብሔር ተባብሮ በመስራቱ ላይ ጠንካራ ባህል ያለው በመሆኑ ይህን ማጠናከር ይገባል ያሉት ዶክተር መሐመድ በአካባቢው እየታየ ያለው አንጻራዊ ሰላም ለማስቀጠል ትኩረት ይሰጣል ብለዋል።
በክልላችን ሰላምን በተመለከተ ሶስት መንገድ ተከትለን እየሰራን ነው። ሰላም ለማስፈን፣ የህዝቦችን ደህንነት ለማረጋገጥ አንደኛው ማስተማር ነው። ሁለተኛው ውይይት ነው። ውይይት ማድረግ ያስፈልጋል። እንደምታዩት የክልላችን ፕሬዝዳንት ከተለያዩ ማህበረሰብ ክፍሎች ከአመራሮች ጋር ውይይት ያደርጋሉ በየጊዜው ማለት ነው። ሰላምን እንዴት እናምጣ በሚል ማለት ነው። ይሄ አንዱ የዜጎች ሰላም የሚረጋገጥበት መንገድ ነው። ሶስተኛው ህግ ማስከበር ነው። አስተምረን ስናበቃ፣ ተወያይተን ስናበቃ ችግር ካለ ደግሞ በህግ ይፈታል ማለት ነው። በዚህ ረገድ ደግሞ የህብረተሰቡ ተሳትፎ በጣም ወሳኝ ስለሆነ እስካሁንም ከጎናችን ናችሁ። ከዚህ በኋላም በምንሰራቸው ስራዎች ከጎናችን ሆናችሁ ሰላም የማስከበር ስራዎቻችን ላይ እንድታግዙን የሚል መልእክት ስላለኝ ነው።
የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ የዞኑ ሕዝብ ጠንካራ የስራ ባህል እንዳለው በመግለጽ በቀጣይም የእህል ክምችት እንዲኖር በማድረግ ድሆችን ከተረጂነት እንዲወጡ ይደረጋል ብለዋል። በአሁኑ ወቅትም በዞኑ በሁሉም የልማት ዘርፎች አበረታች ስራ እየተሰራ ነው ያሉት አቶ ላጫ በተለይም የዞኑ ኢኮኖሚ ለማጎልበት በቀጣይ 3 ዓመት በግብርናው ዘርፍ ትኩረት ተሰጥቶ እንደሚሰራም አመላክተዋል።
ግብርና በጣም አዋጪ ዘርፍ ሆኗል አሁን። ስለዚህ የትኛውም መሬት በጉራጌ ዞን ውስጥ ያለ አንድ ስንዝር መሬት በዚህ ዓመት ሳይታረስ መክረም የለበትም። አሁን እስካሁን ባለ ምንም ታርሰው የማይታወቁ መሬቶች ከ4000 ሄክታር በላይ አሳርሰናል እስካሁን ባለ። በቀጣይም ሁሉ መሬቶች ከታረሰ፣ ሁሉም አርሶ አደር ደግሞ ካረሰ ከሰራ፣ ምርታማነት ከሳደገ፣ ግብዓት በተቻለ መጠን ማቅረብ ከቻለን ለእኛ ዞን በሚቀጥሉት 3 ዓመታት ጊዜ ውስጥ ይህን ድህነትን ማስወገድ፣ ተረጂነትን ማስወገድ ትልቅ አጀንዳ አይሆንም። ይሄንን አቅደን እየሰራን እንደሆነ ለማንሳት ነው።
የውይይቱ ተሳታፊዎች አሁን ላይ ከድህነት ለመላቀቅ እየተደረገ ያለው ጥረት አድንቀው ከተረጂነት ለመላቀቅ የአስተሳሰብ መቀየር ዋነኛ መሆኑን ገልጸው ለዚህም ከቀበሌ ጀምሮ የበቃ አመራር ማደራጀት ወሳኝ ነው ብለዋል።
በማን ይደገፍ፣ መቼ ይደገፍ? የቀበሌ አመራር ላይ ብልጽግና አትኩሮት መስጠት አለበት። ታች ወርደን እዛ ጋር የጎደለው ነገር መሞላት አለበት።
ከነዳጅ በላይ የተፈጥሮ ሀብት አለን። ወደ ገንዘብ ሊለወጥ የሚያስችል ብቃቱም አለ፣ አስተሳሰቡም አለ። ዜጎችን ወደ ልማት ሊለውጥ የሚችል፣ ሊያለማ የሚችል ጠንካራ የፖለቲካ ስርዓት መሪዎች እንፈልጋለን።
ተረጂነት አስከፊ ነው፣ ስብዕናን ይገፋል። ለዚህም የድህነት መንስኤ የሆኑትን ብልሹ አሰራሮችን በመቅረፍ በብልጽግና አስተሳሰብ መስራት እንደሚያስፈልግም ተናግረዋል። በመሆኑም ሁለንተናዊ አማራጮችን በመጠቀም ከተረጂነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል መንግስት የያዘውን መርህ ለማሳካት ለሰላሙ ትኩረት መስጠት ይገባል ብለዋል።